ዕለተ አርብ ኅዳር 13 ቀን 2017 ዓመተ ምህረት እንደምንውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁን ቆዩ። ለገሰ ቱሉ ራሱን ፋኖ ብሎ የሚጠራው ጽንፈኛ ቡድንና ሸኔ ያሉትን ቡድኖች የአንድ ሳንቲም ሁለት ገጽታዎች ናቸው ሲሉ ገልጸዋል። ቡድኖቹ የራሴ የሚሉትንም የጠላት የሚሉትንም ክቡር የሰው ልጅን ሕይወት በአስከፊ ሁኔታ ይገድላሉ ብለዋል። ከሰሞኑ በኦሮሚያ ክልል ሰላሌ ደራ አካባቢ ጽንፈኛው ሲሉ የጠሩት ቡድን የፈጸመው የአረመኔነት ተግባር መወገዝ አለበት ብለዋል። በእንዲህ አይነት እኩይ ድርጊት ላይ የተሰማሩ አረመኔዎች ህዝቡና መንግስት በተባበረ ክንድ ስርዓት እንዲይዙ ያደርጋሉ ሲሉ ተናግረዋል። የጊዜ ጉዳይ እንጂ ሁሉም ይስተካከላል ያሉት ሚኒስትሩ እየነፈሰ ያለው ሰላምም ይጸናል ብለዋል። ከሰሞኑ በኦሮሚያ ክልል ሰላሌ ደራ አካባቢ የተፈጸመው ድርጊት ፈጽሞ ከሰው ልጅ የማይጠበቅ አጸያፊ ድርጊት መወገዝ አለበት ያሉት ዶክተር ለገሰ ድርጊቱን የፈጸሙት ዓላማቸው አንዱ ብሔር በሌላኛው ላይ ተነሳስቶ እልቂትና ብጥብጥ እንዲፈጠር ማድረግ ነው ብለዋል። በዚህም እኩይ ፍላጎታቸውን ማሳካት ነው ሌላኛው ዓላማቸው። በዚህ ኢሞራላዊ ድርጊታቸው በህዝብ ዘንድ ፍርሃትን በማንገስ ያሻቸውን ማድረግ ነው ብለዋል። በእንዲህ አይነት እኩይ ድርጊት ላይ የተሰማሩትን አረመኔዎች መላው ህዝብና መንግስት በተባበረ ክንድ ሁሉንም አማራጮች ተጠቅሞ ስርዓት እንዲይዙ ያደርጋል ያሉት ሚኒስትሩ የጊዜ ጉዳይ እንጂ ሁሉም ይስተካከላል፣ እየነፈሰ ያለው ሰላም ይጸናል በማለት ነው በይፋዊ የፌስቡክ ገጻቸው ባሰራጩት ጽሁፍ መልእክታቸውን ያስተላለፉት። ቃል አቀባዩ የሸኔና ፋኖ ቡድኖች በሁለቱም አቅጣጫ ይፈጽሟቸዋል ያሏቸውን ድርጊቶች ግባቸውን ሊያሳኩ እንደማይችሉም ገልጸዋል። ሆኖም ደራ ላይ ተፈጽሟል ለተባለው ግድያ ተጠያቂውን ቡድን በግልጽ ለይተው አልጠቀሱም። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በበኩላቸው ድርጊቱ ሸኔንና ፋኖን በመጥቀስ አሸባሪና ጽንፈኛ ቡድኖች በንጹሐን ዜጎች ላይ የሚፈጽሙት ነው በማለት ለመገናኛ ብዙኃን በሰጡት መግለጫ ላይ ተናግረዋል። ፋኖም በኦሮሚያና አማራ አዋሳኝ አካባቢዎች በንጹሐን ላይ ጉዳት እያደረሰ እንደሆነ አቶ ኃይሉ አዱኛ በመግለጫቸው ላይ ጠቅሰዋል። ያለ ፍላጎታችን በልማት ሰበብ ደሞዝ ተቋርጦብናል ያሉ የጎባ ወረዳ መምህራን አቤቱታ አቀረቡም። በደቡብ ምዕራብ ኢትዮጵያ ክልል ጎባ ወረዳ ያሉ መምህራን ለልማት በሚል ምክንያት ያለ ፍላጎታችንና አላግባብ ደሞዝ ተቋርጦብናል በማለት ቅሬታቸውን አሰምተዋል። 34 ገደማ ይሆናሉ የተባሉት መምህራን በዚህም ምክንያት ስራቸውን አቁመው ከትላንት በስቲያ ተቃውሟቸውን ለማሰማት ወደሚመለከተው የመንግስት አካል በሰልፍ እንደሄዱ የጎባ ወረዳ መምህራን ተወካይ የሆኑት መምህር ሀብታሙ ታደሰ ተናግረዋል። የመምህራኑ ቅሬታ እንደሚያስረዳው መምህራኑ እንዲቋረጥ የተወሰነባቸው ደሞዝ በአንድ ዓመት ውስጥ የአንድ ወር ደሞዝ ሲሆን ደሞዛቸውን ያለ ፍቃድ በጥቅምት ወር 2017 ዓመተ ምህረት ጀምሮ መቆረጥ ተጀምሯል። የወረዳው መምህራን ከአንድም ሁለቴ በዚህ ጉዳይ መወያየታቸው የተገለጸ ሲሆን ነገር ግን በወቅቱ የኑሮ ሁኔታ ምክንያት በየወሩ ከብድር ወደ ብድር እየተሸጋገርን ባለንበት ወቅት ደሞዝ እንዲቋረጥ አንፈልግም ብለው እንደነበር ተሰምቷል። እኛ ልማት አንጠላም ያሉት መምህራኑ በራሳችን ፍላጎት ልማቱን እንደግፍ እንጂ በግዴታ መሆን የለበትም ሲሉ ነው የገለጹት። ከዚህ ቀደም ወረዳው በዚህ ጉዳይ መምህራንን ባወያየበት ወቅት እንደ ወረዳ መምህራን የራሳችን የአቋም መግለጫ አውጥተናል ሲሉ የመምህራኑ ተወካይ ተናግረዋል። ተወካዩ አክለውም ወደው ፈቅደው ፈርመው የሰጡት መምህራን እንዲቋረጥባቸው ያልተስማሙት ደግሞ መብታቸው ተከብሮ እንደ ፍላጎታቸው እንዲደረግ አሳውቀናል ሲሉም አስረግጠዋል። ለመምህራኑ ቅሬታ ምላሽ የሰጡት የጎባ ወረዳ ትምህርት ጽሕፈት ቤት ኃላፊ የሆኑት አቶ አስፋቸው አትሙን በበኩላቸው የወረዳ ልማት ተብሎ ሁሉም መንግስት ሰራተኛ ተስማምቶ እየተቆረጠባቸው ነበር፣ የተወሰኑ መምህራኖች ናቸው ችግር እየፈጠሩ ያሉት ብለዋል። በወረዳው ከ400 በላይ መምህራን እንዳሉ የገለጹት አቶ አስፋቸው ወደ 70 ገደማ የሚሆኑት መምህራን በደሞዝ ቆረጣው እንዳልተስማሙ ገልጸዋል። መምህራኑ የተቆረጠባቸውን ደሞዝ በተመለከተ ከሚመለከተው ክፍል ጋር መነጋገራቸውን ያስረዱት ኃላፊው ከመምህራኑ ጋር ተነጋግረን የምንግባባ ከሆነ እንግባባለን፣ ካልሆነም ብራቸው ይመለሳል እንጂ ልማቱ ምንም የሚሆንበት ነገር የለም ሲሉ ተናግረዋል።
ለኢትዮ ቴሌኮም የተፈቀዱ የመንግስት ግብር የመክፈያ ስርዓቶች እንዲፈቀዱለት ሳፋሪኮም ኢትዮጵያ ጠየቀ። በኢትዮጵያ የቴሌኮም አገልግሎት መስጠት ከጀመረ 3 ዓመት ያስቆጠረው ሳፋሪኮም ኢትዮጵያ ከፍተኛ መዋለ ንዋይ በማፍሰስ አገልግሎቱን እያስፋፋ እንደሚገኝ ገልጿል። ኩባንያው በኢትዮጵያ በሚሊዮኖች የሚቆጠሩ ደንበኞች ያሉት የቴሌኮም አገልግሎት አቅራቢው ኢትዮ ቴሌኮም በመኖሩ በአጭር ጊዜ ውስጥ ትርፋማ መሆን እንዳልቻለ የኩባንያው ኃላፊዎች ተናግረዋል። ኩባንያው በሀገሪቱ ከፍተኛ የደንበኞች ቁጥር ካለው ኢትዮ ቴሌኮም ጋር መወዳደር እንደማይፈልግ የገለጹት የተቋሙ ኃላፊዎች፣ ይሁን እንጂ በቴሌኮም ዘርፍ የሚታዩ ክፍተቶችን በመሙላት አገልግሎታቸውን ከዚህ በበለጠ እንደሚያዘምኑ ለሕዝብ ተወካዮች ምክር ቤት ቋሚ ኮሚቴዎች ባቀረቡት ሪፖርት ነው የገለጹት። ኩባንያው ባለፉት ዓመታት በኢትዮጵያ ገበያ ውስጥ መግባት የሚያስችለውን ፈቃድ ለማግኘት በቢሊዮን ዶላሮች ኢንቨስት ማድረጉን የገለጹት የተቋሙ ኃላፊዎች፣ ኩባንያው ባስቀመጠው የ5 ዓመት ስትራቴጂ በቀጣይ ጊዜያት ትርፋማ እንደሚሆን ነው የገለጹት። ኩባንያው ዲጂታል ኢትዮጵያን እውን በማድረግ ውስጥ የራሱን ሚና እየተወጣ እንደሚገኝና አሁንም አገልግሎቱን ከዚህ በተሻለ ሁኔታ እያዘመነ እንደሚቀጥል ተገልጿል። ይሁን እንጂ ኩባንያው ለኢትዮ ቴሌኮም የተፈቀዱ የመንግስት ግብር የመክፈያ ስርዓቶች ለሳፋሪኮም ያለመፈቀዱና ሌሎች መስተካከል አለባቸው ያሏቸውን ቅሬታዎች ለምክር ቤቱ አባላት አቅርበዋል።
ከእሴቶ ጋር እንዲስማማ ሆኖ የቀረበው ሙዳረባ። ሙዳረባ የኢንቨስትመንት ቁጠባ ሂሳብ ከአቢሲኒያ አሚን። ሙዳረባ ተቀማጭ የሚያደርጉትን ገንዘብ ሸሪዓው በሚፈቅደውና ትርፋማ በሆነ የሥራ ዘርፍ ላይ በመዋል የሚገኘውን ትርፍ በተስማሙበት የትርፍ ክፍፍል ቀመር መሰረት የሚከፋፈሉበት የሂሳብ አይነት። ሙዳረባ የጊዜ ገደብ ተቀማጭ፣ ሙዳረባ የሴቶች፣ ሙዳረባ የባለውለታዎች፣ ሙዳረባ የዕድር፣ ሙዳረባ የሐጅና ሙዳረባ የወጣቶች። የሙዳረባ የጊዜ ገደብ አስቀማጮች ገንዘቡ እንዲሁም የሚያስቀምጡበት ጊዜ በረዘመ ቁጥር የትርፍ ክፍፍል መጠኑ የሚጨምር፣ ሰፊ ተደራሽነት ያለው፣ የአይማል system ን የሚጠቀም እንዲሁም ሸሪዓውንና ሌሎችንም እሴቶቻችንን ያከበረ አገልግሎት ይገባናል። አቢሲኒያ አሚን፣ እሴቶን ያከበረ።
አቢሲኒያ የሁሉም ምርጫ።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን። የማሊ ወታደራዊ ቡድን በሀገሪቱ ወታደራዊ ጀነራልን አዲስ ጠቅላይ ሚኒስትር አድርጎ ሾመ። በማሊ መፈንቅለ መንግስት ያደረገው ወታደራዊ ቡድን ከሰሞኑ የሀገሪቱን ጠቅላይ ሚኒስትር ቾጎል ኮካላን ከስልጣናቸው አንስቻለሁ ማለቱ የሚታወስ ሲሆን አንድ ወታደራዊ ጀነራልን አዲስ ጠቅላይ ሚኒስትር አድርጎ መሾሙ ተሰምቷል። የሲቪል ጠቅላይ ሚኒስትር የነበሩት ቾጎል ማኢጋን ባለፈው እሮብ የ2024ቱን ምርጫ በማዘግየታቸውና በወታደራዊ ቡድኑ ላይ በሰነዘሩት ትችት ምክንያት ነው ቡድኑ ከስልጣናቸው ያሰናበተው። የማሊ ፕሬዝዳንት ዋና ጸሐፊ አልፎንሶኒ ዳይዋራ እንደተናገሩት ሐሙስ ዕለት ጀነራል አብዱላይ ማኢጋን አዲስ ጠቅላይ ሚኒስትር ተደርገው መሾማቸውን ገልጸዋል። ሹመቱ ሶስቱንም የማሊ የሽግግር መንግስት ቅርንጫፎችን ማለትም የፕሬዝዳንትነት፣ የብሔራዊ የሽግግር ምክር ቤትና የጠቅላይ ሚኒስትር ጽህፈት ቤትን በወታደራዊ ቁጥጥር ስር እንዲሆንም አድርጓል ተብሏል። የ43 ዓመቱ አዲሱ ጠቅላይ ሚኒስትር ጀነራል አብዱላይ ማኢጋ በወታደራዊ ቡድን ስር በርካታ ቁልፍ ሚናዎችን ሲጫወቱ የቆዩ ሲሆን ከዚህም መካከል የክልል አስተዳደር ሚኒስትር፣ የመንግስት ቃል አቀባይና ምክትል ጠቅላይ ሚኒስትር ሆነው አገልግለዋል። ዘገባው የአፍሪካ ኒውስ ነው። በመጨረሻም ጠቅላይ ሚኒስትር ኔታንያሁ የዓለም አቀፍ ወንጀለኞች ፍርድ ቤት ጸረ ሴሜቲክ አቋም እያራመደ ነው ሲሉ ወቀሱ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስር ማዘዣ የወጣባቸውን የአይሲስን የንጹሐን ጉዳትን ለመቀልበስ ያለንን ኃይል እየተጠቀምን ባለንበት ሰዓት በውሸት የቀረበብን ውንጀላ ነው ሲሉ አውግዘዋል። ፕሬዚዳንት ጆ ባይደን በበኩላቸው እስራኤልና ሐማስን ምንም የሚያመሳስላቸው መስፈርት የለም ሲሉ የፍርድ ቤቱን ውሳኔ ተቃውመውታል። ዓለም አቀፍ የወንጀለኞች ፍርድ ቤት ዳኞች በእስራኤልና ሐማስ ጦርነት በወንጀል ተጠያቂ ናቸው ባሏቸው ኔታንያሁና በቀድሞው መከላከያ ሚኒስትር ዮአቭ ጋላንት ላይ በትናንትናው ዕለት የእስር ማዘዣ አውጥቷል። ፍርድ ቤቱ በተጨማሪም በሐማሱ ኮማንደር ሞሐሙድ ዲፍ ላይም የእስር ማዘዣ አውጥቷል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስተላለፉ የነበሩ የህዳር 13 ቀን 2017 ዓመተ ምህረት የቀን ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር ኢሳያስ አሸናፊ ነበርኩኝ። በያላችሁበት መልካም ጊዜን ተመኘን።